አንወጣው ጋራ። ለሰብአዊ መብት ለእውነት ተሰልፎ
ማህበረሰቡን በንቃት ተሳትፎ
ለሕገ መንግስቱ ልቡ የታመነ
ፖሊስ የህዝብ ነው፣ ለህዝብ የወገነ።
ለዜጎች ደህንነት ለፍትህ የቆመ
የመለያው ፍቅር በልቡ ያተመ
ራሱን በአካል ብቃት በእውቀት የገነባ
የአማራ ፖሊስ የሰላም ዘብ አምባ።
የሕዝብ አለኝታ፣ የሰላም ዋልታ፣ ፍትህ አብሳሪ፣ ቃሉን አክባሪ፣ ፖሊስ ንቁ ነው በሳል አስተዋይ፣ ምግባረ እውነት የሕዝብ አገልጋይ፣ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ፣ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ።
ክቡራትና ክቡራን ተመልካቾቻችን እንደምንሰነበታችሁ። ዘወትር በዚህ ሰዓት ወደ እናንተ የሚደርሰውን የፖሊስ ዝግጅታችንን ጀምረናል። እንደ ወትሮ ሁሉ ለእናንተ ይሆናሉ ያልናቸውን ልዩ ልዩ መረጃዎችና ዝግጅቶችን ይዘን ቀርበናል። ዝግጅቶቻችንን በያላችሁበት ሆናችሁ ትታደሙንን ዘንድ ከወዲሁ ግብዣችንን እናስቀድማለን። ቀዳሚ የምናደርገው እንግዲህ የፖሊስ መረጃ ነው። ባልደረባችን ስዩም መኮንን መረጃዎቹን ሰብስቦ ወደ እናንተ ለማድረስ ተዘጋጅቷል። መረጃዎቹን በጋራ እንከታተል።
ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ የፖሊስ መረጃን ከዚህ እንደሚከተለው እናቀርባለን። መረጃዎቹን በማቅረብ ስዩም መኮንን አብሬያችሁ ቆያለሁ። የአማራ ክልል ፍትህ አካላት የጋራ የመግባቢያ ሰነድ ተፈራረሙ። የስምምነት ሰነዱ ውጤታማና ቀልጣፋ የፍትህ ስርዓት መዘርጋት የሚያስችል አሰራርንም ይፈጥራል ተብሏል። ተጨማሪውን እንደሚከተለው እንከታተል። የአማራ ክልል የፍትህ ተቋማት ለዜጎች የሚያበረክቱትን የፍትህ አገልግሎት ውጤታማና ተደራሽ ለማድረግ በጋራ ሲሰሩ መቆየታቸው ይታወቃል። በአሁኑ ወቅትም ለሚከናወነው የፍትህ አሰጣጥ አገልግሎት መሻሻል የሚያግዝ የስምምነት ሰነድን ተፈራርመዋል። በፍትህ አካላቱ መካከል ያለው ቅንጅታዊ አሰራር መጠናከሩ ለአገር ልማትና ሰላም የሚያበረክተው አስተዋጽኦ ከፍተኛ መሆኑን የተናገሩት የአማራ ክልል አፈ ጉባኤ ክብርት ወይዘሮ ፋንቱ ተስፋዬ የጋራ ተግባሩ ህብረተሰቡ በፍትህ አካላቱ ላይ የሚኖረውንም አመኔታ እንደሚያጠናክር ገልጸዋል።
የፍትህ ስርዓት ለአንድ ሀገር ትልቅ መሰረት ነው። መሰረትም ነው የሚባልበት ዋነኛው ምክንያት ዜጎች በፍትሐዊነት መብታቸውን፣ ጥቅማቸውን ለማረጋገጥ የፍትህ ስርዓቱ መጠናከርና የፍትህ ስርዓቱ ለእውነት መቆም ትልቅ ዋስትና ስለሚሆናቸው ጭምር ነው። ይህ ማለት አገር ለምትቀይሰው ስትራቴጂ፣ ፖሊሲ ተግባራዊነትና ዜጎች በሙሉ አቅማቸው ልማት ላይ እንዲያውሉ ጊዜያቸውን ትልቅ መሰረት የሚጥል ነው።
አፈ ጉባኤው አክለውም በፍትህ ተቋማቱ ላይ የሚፈጠረውን የአሰራር ጉድለት ለማረም የሚያስችል በመሆኑ በጋራ መስራት እንደሚገባ አሳስበዋል።
ዜጎች መብታቸውንና ጥቅማቸውን ለማረጋገጥ በሚመጡበት ጊዜ ውጤታማነቱ፣ ቅልጥፍናውና ትክክለኛ ፍትህ ከማግኘት አንጻር ያሉበት ውስንነት ለመፍታት የፍትህ አካላቶች ተቀናጅተው መስራት ወሳኝነት አለው። ምክንያቱም ትክክለኛ የፍትህ ስርዓት ማምጣት በአንድ ሴክተር ብቻ የሚቆም ተግባር ስላልሆነ፣ ሴክተር ዘለል ተግባር ያንዱ ለሌላው የራሱ ውጤት ስላለው፣ ተመጋጋቢነትም ስላለው የፍትህ አካላት ተቀናጅተውና ተባብረው መስራት፣ ስምምነት ማድረግ ለህብረተሰቡ ተጠቃሚነትና ተሳታፊነት ያለው ድርሻ ትልቅ ነው።
የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንት አቶ አብዬ ካሳሁን በበኩላቸው የፍትህ ተቋማቱ የበኩላቸውን ተግባር እያከናወኑ ቢሆንም አሁን ላለው ወቅታዊ ሁኔታ ምላሽ የሚሰጥ ተግባርን ለማከናወን በፍትህ አካላቱ መካከል ያለውን የስራ ትብብር ማጠናከር የሚገባ ነው ብለዋል።
የፍትህ አካላቱ የዘርፉን ተልዕኮ ለማሳካት በማቋቋሚያ ሕጎቻቸው መሰረት የተሰጣቸውን ተግባር የሚያከናውኑ ቢሆንም ውጤታማና ቀልጣፋ የፍትህ ስርዓት መዘርጋት የሚቻለው በፍትህ አካላት መካከል የአሰራር ቅንጅት ሲኖር ነው። እንደሚታወቀው የክልላችን የፍትህ አካላት የጋራ ግንኙነት መድረክ መስርተው በጋራ ሲመክሩና ሲሰሩ የቆዩ ቢሆንም በሀገራችን ብሎም በክልላችን በተፈጠረው ነባራዊ ሁኔታ የተነሳ የቅንጅት አሰራር መላላት የተስተዋለ መሆኑ ተከትሎ መድረኩን በአዲስ መልክ መልሶ በማደራጀት በግልጽነትና በተጠያቂነት መርህ እንዲመራ ማድረግ አስፈልጓል።
በፍትህ አካላት መካከል የጋራ ምክክር መጠናከሩ በህገ ወጥ ድርጊቶች ላይ አስፈላጊውን እርምጃ ለመውሰድ የሚያስችል አቅምን የሚያጠናክር እንደሆነም አቶ አብዬ ካሳሁን አብራርተዋል።
በፍትህ አካላት መካከል የጋራ ምክክር የሚደረግበትን መድረክ ማጠናከርና ለተግባራዊነቱ መረባረብ በዘርፉ የሚታየውን ችግር ለመለየት ብቻ ሳይሆን የችግሩን ባለቤት በመለየት የመፍትሄ አቅጣጫ ማስቀመጥ ከመቻሉም በላይ ችግርን በባለቤትነት ወስዶ ከማስተካከል ይልቅ በመግፋት የመኖርን ዘይቤ ከምንጩ ያደርቃል፣ ህገወጥነትንም መሸሸጊያ ያሳጣል። ስለሆነም በፍትህ አካላት መካከል ቅንጅታዊ አሰራርን ማጠናከር ለነገ መባል ያለበት ጉዳይ አይደለም።
ፍትህን የማረጋገጥ ኃላፊነትን ተቀብለው የሚሰሩ ተቋማት ኃላፊዎችም ለፍትህ ስርዓቱ መረጋገጥ የሚጠበቅባቸውን ግዴታ ለመወጣት መዘጋጀታቸውን አስታውቀዋል። በክልሉ የሚገኙ ሁሉም የመንግስት ተቋማትም ለስራው መሳካት እንዲተባበሩ ጠይቀዋል።
ይሄ የጋራ መድረክ በአንድ በኩል በአሰራር የነበሩ መገፋፋቶችን፣ መገፋፋቱ እየዋለ እያደረ ሲሄድ ደግሞ በተግባብቶ ከመስራት ይልቅ ወዳልሆነ ነገር የሚወስድ ስለሆነ ይህንን የሚያርቅ እና ለጋራ ዓላማ ለጋራ ተልዕኮ የሚያነሳሳ፣ የጋራ እውቀት የሚያዝበት፣ የጋራ ልምድ የሚወሰድበት፣ የጋራ አጀንዳ እየተቀረጸ ስራዎችን የበለጠ የሚያሳልጥ ስለሚሆን በጣም ጠቃሚ አደረጃጀት ነው የሚል ነው በአጠቃላይ ከእንትኑ አንጻር ያለኝ።
የምርመራ የጥራት ችግር፣ የክስ አመሰራረት ችግር፣ የሀሰተኛ ምስክር ችግር፣ የህብረተሰቡ የወንጀል ተጋላጭነት ከጊዜ ወደ ጊዜ እያደገ መሄድ፣ የተለያዩ ወንጀሎች መበራከት ባሉበት ሁኔታ ላይ እነዚህን ችግሮች ለመቅረፍ ተቋማት በየግላቸው ቢሮጡ ውጤታማ ሊሆኑ የማይችሉበት ደረጃ ላይ ያለን በመሆኑ እነዚህን ችግሮች እና ሌሎች ችግሮች በጋራ መቅረፍ የሚያስፈልግ ስለሆነ በዚህ ሰዓት ጠቅላይ ፍርድ ቤት ለዚህ ጉዳይ ትኩረት ሰጥቶ ይህንን መግባቢያ ሰነድ በማዘጋጀት ለውይይት ማቅረቡ በጣም የሚመሰገን ነው ብዬ ነው የማስበው።
የስምምነት ሰነድ መፈራረም ብቻውን ግብ አይደለም ያሉት የአማራ ክልል ፍትህ ቢሮ ኃላፊ አቶ ገረመው በሰነዱ ላይ የተቀመጡ ዓላማዎችን ለማሳካት በየተቋማቱ የሚከናወነው ተናጥላዊ ተግባር እንደተጠበቀ ሆኖ የጋራ ተግባራትን የማጠናከር ስራ ላይ ሊተኮር እንደሚገባ አሳስበዋል።
ፊርማ መፈራረም ብቻውን ግብ አይደለም። ስለዚህ በሰነዱ ላይ የተቀመጡ ዓላማዎችን ከግብ ለማድረስ በየተቋማት የምንሰራው ተናጠላዊ ስራ እንደተጠበቀ ሆኖ የጋራ እቅድ በማውጣት ወደ ስራ መግባት ያስፈልጋል። ስለዚህ ከዚህ አኳያ የተሻለ ስራ የምንሰራበት ዘመን ይሆናል ብለን ተስፋ እናደርጋለን። በክልላችን የተጋረጠውን ህገወጥነት የምንታገልበት እንደዚሁም ስርዓት አልበኝነት መስመር የምናስይዝበት ዘመን ይሆናል የሚል እምነት አለኝ።
የሕዝብን ሰላምና ደህንነት ማስጠበቅ የሚችልና የተሟላ ስነ ምግባር የተላበሰ የፖሊስ ኃይል እንዲኖር በትኩረት እየተሰራ መሆኑን የምዕራብ ጎጃም ዞን ፖሊስ መምሪያ ገለጸ። የመምሪያው ኃላፊ ምክትል ኮማንደር በቀለ አብዬ የዞኑን የጸጥታ ስራዎች በሚመለከት ከአማራ ሚዲያ ኮርፖሬሽን ጋር ቆይታ አድርገዋል። ባለፈው ዓመት የፖሊስ አባሉ ከመደበኛ የጸጥታ ስራዎች ባሻገር እንደ ሀገር በተከሰተው የህልውና ጦርነት ላይ በመሳተፍ አሸባሪውን የህወሓት ወራሪ ቡድን በመደምሰስ አኩሪ ድል ማስመዝገቡን አንስተዋል። ከዚህም ባሻገርም እንደ ሀገር የገጠመውን የህልውና ጦርነት መመከት የሚችል የጸጥታ ኃይል በመመልመልና ጦርነቱ በድል እንዲጠናቀቅ የፖሊስ ሰራዊቱ ከፍተኛ ሚና መጫወቱን አንስተዋል። በመደበኛ የጸጥታ ተግባራት የግድያ ወንጀል፣ ዘረፋና ከትራንስፖርት ዘርፉ ጋር የሚፈጠሩ አደጋዎች ከፍተኛ ስጋት እንደነበሩ የመምሪያ ኃላፊው ጠቅሰዋል። እነዚህን ወንጀሎች ለመከላከል በተከናወነው ተግባር በ2013 ዓ.ም ከተከሰቱ 2693 ዋና ዋና የወንጀል ድርጊቶች ባለፈው የ2014 በጀት ዓመት ወደ 2075 ዝቅ እንዲል መደረጉን አንስተዋል። በተለያዩ የወንጀል ድርጊቶች በተለይም በነፍስ ማጥፋትና በተደራጀ ዘረፋ የተሰማሩ አካላትን በቁጥጥር ስር በማዋል የፍርድ ውሳኔ እንዲያገኙ እየተደረገ ነውም ብለዋል። የፖሊስ ሰራዊቱ ስነ ምግባር የተላበሰና የሕዝብን ሰላምና ደህንነት ማስጠበቅ የሚችል እንዲሆን እንሰራለንም ሲሉ ኮማንደር በቀለ አስታውቀዋል። የወንጀል ድርጊቶችን ለመቀነስ የማህበረሰብ አቀፍ ወንጀል መከላከል ተግባርን አጠናክሮ የመቀጠል ስራ መጀመሩን በባህር ዳር ከተማ የሶስተኛ ዋና ፖሊስ ጣቢያ አስታወቀ። ጣቢያው በዘጌ ቀበሌ የተከናወነውን የወንጀል መከላከል ውጤት አስመልክቶ የሰላም ቀን በዓልን ከማህበረሰቡ ጋር አክብረዋል። ተጨማሪውን እንደሚከተለው እናቀርባለን። ፖሊስ ከህዝብ ጋር ተባብሮ ባከናወነው ተግባር ያገኘው ህገወጥነትን የመቀነስ ውጤት መሰረቱ የማህበረሰብ አቀፍ ወንጀል መከላከል አሰራር መሆኑ ተደጋግሞ ተወስቷል። በፖሊስና በህዝቡ መካከል ያለውን የስራ ትብብር እያሳደገ የወንጀል ድርጊቶችን የመቀነስ መላን አብዝቶ የያዘው የማህበረሰብ አቀፍ ወንጀል መከላከል ትግበራ በተለያየ ምክንያት ሳይከናወን የቆየበትን ጊዜ አስቀርቶ ስራው ተጠናክሮ የሚቀጥልበትን ሂደት ለመከተልም በሶስተኛ ዋና ፖሊስ ጣቢያ በኩል እየተከናወነ መሆኑን የጣቢያው ኃላፊ ምክትል ኮማንደር አብርሃም ሌው ገልጸዋል።
የማህበረሰብ አቀፍ ፖሊስ አገልግሎት ስትራቴጂ በክልላችን ተግባራዊ መደረግ ከጀመረ 1999 ዓ.ም ጀምሮ በርካታ ህዝባዊና ፖሊሳዊ ስራዎች ተሰርተው አመርቂ ውጤት ተመዝግቧል። የ community policing የመጨረሻ ግቡ በህዝብ ውስጥ ህዝባዊ ንቅናቄ በመፍጠር ማህበረሰቡን የሰላሙና የጸጥታው ባለቤት በማድረግ ፖሊሱ የማስተባበር ስራ እንዲሰራ ማስቻል ነው። ነገር ግን community policing ተግባራዊ መሆን ከጀመረበት መጀመሪያዎቹ ዓመታት አካባቢ ተመዝግቦ የነበረው ውጤታማ ስራ ከአመት አመት በልዩ ልዩ ውስጣዊና ውጫዊ ምክንያቶች እየተቀዛቀዘ ወደ ኋላ እየተመለሰ ይገኛል። ስለሆነም በዛሬው ዕለት በዘጌ 01 ቀበሌ የምናከብረው የማህበረሰብ አቀፍ ፖሊስ አገልግሎት በዓል ተቀዛቅዞ የነበረውን አሰራር በአዲስ ንቅናቄ በመፍጠር ወደ ነበርንበት የተሻለ አፈጻጸም ለመሸጋገር ያለንን ቁርጠኝነት የምናሳይበትና ተግባራዊ ለማድረግ በሙሉ አቅማችን እንደ ጣቢያ የምንንቀሳቀስበት ምዕራፍ መሆኑን ማስገንዘብ ፈልጋለሁ።
ከተለያዩ የወንጀል ድርጊቶች መለያየትን ያስቻለው የማህበረሰቡና የፖሊስ ትስስር በዘጌ ቀበሌ በሰላም ቀን በዓል ሲከበር በቀበሌው በወንጀል መከላከል ተግባር የተገኘው ውጤት በሪፖርት ቀርቧል።
በዘጌ 01 ቀበሌ የጸጥታ ሁኔታ ምን ይመስላል በማለት የወንጀል ጥናት በማጥናት ምን ችግር እንዳለ ለመረዳት ተሞክሯል። እቅዶችን በማቀድ እቅዱን መሰረት በርካታ ስራዎችን አከናውነናል። ከአመራሩ ጋር በመቀናጀት በርካታ ስራዎች በመስራት ውጤት ያለው ስራ ተሰርቷል። ከአመራሩ ጋር በየጎጡ በማዋየት ስራ ተሰርቷል። የህዝብ አደረጃጀት ተሰርቷል። በትምህርት ቤቶች የሚፈጠሩ ችግሮች ተፈተዋል። ህዝብን በማደራጀት ሮድ እንዲጠብቅ ተደርጓል። የአከራይና ተከራይ ምዝገባ ተካሂዷል። በሆቴሎች ሰራተኞች ማንነታቸውን የመለየት ስራ ተሰርቷል። የተቋማት ዘበኞች የማንቃት ስራ ተሰርቷል። በቤተ ክርስቲያን አብነት ተማሪዎች ማንነታቸውን ምዝገባ ተካሂዷል። የተለያዩ ጸጉረ ልውጦች የማጥናት ስራ ተሰርቷል።
የቀበሌው ነዋሪዎች ከፖሊስ የቀረበላቸውን አገልግሎትና የእነሱን ትብብር አክለው በፈጸሙት ተግባር ሕገ ወጥነትን መከላከል መቻላቸውንም ተናግረዋል።
ፖሊስና ሕዝብ እንደዚህ ሆኖ ተቀናብሮ ስብሰባው መካሄዱ በጣም ደስ ይለኛል። ኮንስታብል ሀብታሙ ትልቅ ስራ እየተሰራ ነው። አሁን በጣም ትልቅ ስራ የሚሰራ ምንድን ነው? ያው ተቀናጅቶ ከኛ ከቀበሌያችን አመራሮች፣ ከመዘጋጃ ቤት፣ ከምኒሻ ከነሱ ጋር ሆኖ ትልቅ ስራ እየተሰራ ለእኛ ትልቅ ለውጥ እያሳዩን ነው። ቀደም አረቄ ሻጭ፣ ጠላ ሻጭ እንደዚሁና 12 ሰዓት ከሞላ እንደዚህ ዘጋ ምናምን ነበር የሚባል ነበር። አሁን ግን በነጻነታችን እነሱ ስለመጡልን በነጻነታችን እየሰራን ገቢያችን እየገበየነ ስላለነ።
የዘገይ ቀበሌ ነዋሪዎች የሰላምን ዋጋ በመረዳት ያከናወኑት ተግባር ለሌሎች የከተማው አካባቢዎችን በምሳሌነት የሚወሰድ ተግባር መሆኑን የባህር ዳር ከተማ ፖሊስ መምሪያ ስራ ኃላፊዎች ገልጸዋል።
ዘጌ 01 ቀበሌ ፋና ወጊ ሆኖ እንግዲህ የ2015 በጀት ዓመትን በዚህ መልኩ የጀመረበት ሁኔታ ነው ያለ። ይሄ በጣም ሊመሰገን ይገባል። እንደ ዞንም ተሞክሮ ሊወስዱ የመጡ ጣቢያዎችም ከዚህ ልምድ ወስደን እንዴት ነው ይህንን ማስፋት ያለብን የሚለውን አንድ ቁም ነገር የያዝንበት ሁኔታ ነው ያለ። ሰው የተሰበሰበው ለምንድን ነው? ሰው የተሰበሰበው የሰላም ቀን ሊያከብር ነው። የሰላም ቀን ሲያከብር ሰው መጀመሪያ ከራሱ ነው መጀመር መቻል ያለበት ማለት ነው። ምን ያህል እዚህ ያለው ማህበረሰብ ለሰላም ትልቅ ዋጋ የሰጠ መሆኑን ማለት ነው። ምን ያህል ለሰላም ትልቅ ዋጋ የሰጠ መሆኑን ከዚህ እንትን ትልቁም ነገር ይዣለሁ እውነት ለመናገር ማለት ነው። እዚህ ሲመጣ እዚህ ያለ ማህበረሰብ ሲሰባሰብ ስለ ሰላሙ እየዘመረ ነው። ከዚህ በዓል ላይ በርካታ ቁም ነገሮችን አይቷል። ቢያንስ ራሱ ርቆ እዚህ ያለ ማህበረሰብ በአንድም ይሁን በሌላ መንገድ የሚያስተዳድራቸው ልጆች፣ ቤተሰቦች፣ ጎረቤቶች አሉ። እነዛንም ከተለያየ ወንጀል ድርጊት እንዲርቁ የማድረግ ስራ ይሰራል ብዬ አስባለሁ። ከዚህ እንትን ወስዶ ማለት ነው።
ሰላም በሌለበት ሀገር ላይ መነገድ የለም። ሰላም በሌለበት ሀገር ላይ መስጊድ መሄድ የለም፣ ቤተክርስቲያን መሄድ የለም። ሰላም በሌለበት ሀገር ላይ ገበያ ሂዶ በሰላም መመለስ የለም። መቀማት፣ መደብደብ፣ መገደል አለ። ቤተክርስቲያን ሂዶ እንኳን መመለስ አይቻልም። መስጊድ ሂዶ መመለስ አይቻልም። ሰላም ለየትኛውም ነገር ሁሉ ዋጋ ናት። አገር ለማደግ ሰላም ያስፈልጋል። አደግን ለማደግ ኢንቨስተሮች መንቀሳቀስ አለባቸው። ቱሪስቶች መንቀሳቀስ አለባቸው። ነጋዴው መንቀሳቀስ አለበት። ገበሬው መንቀሳቀስ አለበት። ይሄ መሆን ካልቻለ 75ቱ የቅድም የቀረበው ሪፖርት 75% አርሶ አደር የሆነበት ከብቶቹን ትራክተር ያለው አርሶ አደር የለንም። አሁን ባለንበት ድሃዎች ነን። በሬዎቻችን በሰላም ማደር አለባቸው አርሶ አደሩ እንዲያርስ ካስፈለገ። ስለዚህ ይሄ እንዲሆን ደግሞ ለሰላም ዋጋ መስጠት የመጣችሁበትን ዓላማ በተገቢው መንገድ መገንዘብ የግድ ይላል ማለት ነው።
በተመሳሳይ መረጃ ህብረተሰቡ የተሳተፈበት የወንጀል መከላከል ተግባር ያመጣውን ውጤት በማስቀጠል የአካባቢ ሰላምን ለማረጋገጥ እንደሚቻል ተገልጿል። በባህር ዳር ከተማ ቀበሌ 13 ዲ ዞን በሚገኘው የማህበረሰብ አቀፍ ወንጀል መከላከል ማዕከል የተከናወነውን ዓመታዊ ተግባር በተመለከተ የሰላም ቀን ተከብሯል። መረጃው ቀጥሎ ይቀርባል። በሶስተኛ ዋና ፖሊስ ጣቢያ የቀበሌ 13 ዲ ዞን የማህበረሰብ አቀፍ ወንጀል መከላከል ባለሙያ ረዳት ሳጅን እንድሪስ አሊ በአካባቢው ለህገወጥ ድርጊቶች መበራከት መንስኤ የሆኑ ጉዳዮችን ቀድሞ በማጥናትና ከህብረተሰቡ ጋር በመተባበር በተሰራው የወንጀል መከላከል ተግባር የወንጀል ድርጊቶችና ስጋቶች መቀነሳቸውን ገልጸዋል።
ሁለት ቁልፍ በሮችን በልዩ ሁኔታ የማስጠበቅ ስራ እየተሰራ መሆኑ፣ የወንጀል የስጋት ቦታ በሶስት ብሎኮች ከ70 በላይ የውጭ መብራት የማስበራት ስራ መሰራቱ፣ የአከራይ ተከራይ ፎርም በማስሞላት በሰነድ የመያዝ ስራ መሰራቱ፣ ሶስት የወንጀል ስጋት ቦታዎችን የትኩረት አቅጣጫ በማድረግ ተግባሮችን የማከናወን ስራ መሰራቱ ነው። ከወንጀል አንጻር አጠቃላይ ወንጀል 2013 ዓ.ም 4 ወንጀል፣ 2014 ዓ.ም 2 ወንጀል ልዩነት በቁጥር 2 በፐርሰንት 50% የቀነሰ መሆኑ፣ ዋና ዋና ወንጀል በ2013ም የለም፣ በ2013 በ2014ም ያልተፈጸመ መሆኑ ነው።
የሶስተኛ ዋና ፖሊስ ጣቢያ ኃላፊ ምክትል ኮማንደር አብርሃም ሌው በበኩላቸው በተለያዩ ወቅታዊ የጸጥታ አለመረጋጋት ምክንያት በማዕከል ደረጃ ተቋርጦ የነበረው የወንጀል መከላከል ተግባር ተጀምሮ አሁን ላለው ውጤት መድረሱን ተናግረዋል።
አጠቃላይ ማህበረሰቡ በህልውና ዘመቻ ላይ ነው የቆየው። ግማሽ ዓመቱን የፖሊስ ኦፊሰሩ ግንባር ላይ ቆይቶ ከመጣም በኋላ በተለይ የአማካሪ ምክር ቤቱ ሚና ትልቅ ነበር። ኦፊሰሩ ቀድሞ ወደ ስራ እንዲገባ አማካሪ ምክር ቤቱ ባለቤት ሆኖ የተሻለ የጸጥታ ሁኔታ እንዲፈጠር ያደረገው አስተዋጽኦ ትልቅ ነው ብሎ መውሰድ ይቻላል። በዚህም አማካሪ ምክር ቤቱን ሳላመሰግን ማለፍ አልፈልግም።
የቀበሌው ነዋሪዎችም ለፖሊስ የሚገባውን ትብብር አበርክተው ያገኙትን ውጤት አስመልክቶ አስተያየታቸውን ሰጥተዋል። ለቀጣዩ የወንጀል መከላከል ስራ ውጤታማነትም ቢስተካከል ያሉትን ጥያቄ አቅርበው የጣቢያው ኃላፊ ምላሽ ሰጥተዋል።
ይልመድባችሁ ሌሎች ሴክተሮችም የሚል መልእክት አለኝ። ይልመድባችሁ። ልክ በዚህ አግባብ መናበብ ቢኖር ነው የወንጀል መከላከል የሚኖረውና
መብራት ከጠፋ በጣም ረጅም ጊዜ ሆኗል እና በግል በየተነጣጥለን እንቅስቃሴ እያደረግ መብራት ኃይል ጋር ሙከራ እያደረግን ነው። ነገር ግን በእናንተ በኩልም ይሄ ለጥበቃ ከምንሰራው ስራ ጋርም ተቆራኝነት ያለው ስለሆነ ግፊት እንድታደርጉ የልማት ስራው ላይ ተያይዞ እንዲሰራ ቢደረግ
ተነጋግረናል። ሰሞኑም እና ውስጥ ለውስጥ ያሉ መብራቶችንም ለመስራት ምናልባት አንዳንድ የፋይናንስ ችግር ካላጋጠማቸው በስተቀር ቀጣይ ጥገና ውስጥ እንደሚገቡ እየተነጋገርን ነው። ማህበረሰቡም ቢሆን ከኛ ጋር እንደዚህ የጠፉትን አካባቢዎች የተንቀሳቀስን እያየን ሙያተኞች እንደሚያስተካክሉ ሙሉ እምነት አለ እና በቀጣይ የሚስተካከልበት እድል ይፈጠራል።
ሰላምን ማረጋገጥ የተቻለበትን ተግባር በመከወን የአካባቢያቸውን ጸጥታ ያስጠበቁት የቀበሌው ነዋሪዎች ለሰላም የሰጡትን ከፍተኛ ትኩረት የሚያሳይ መሆኑን የባህር ዳር ከተማ ፖሊስ መምሪያ የማህበረሰብ አቀፍ ወንጀል መከላከል ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ ገልጸዋል።
ወደ 18 የጥበቃ ማማዎች አሉ። የተወሰኑትን check አድርጌያለሁ። የነበሩ የጥበቃ ሰራተኞች በጣም ንቁ ናቸው። የጥበቃ ማማዎችም የተሰሩት በጣም የስጋት ቦታዎችን ግምት ውስጥ ያስገባ የተሰሩበት ሁኔታ ነው ያለው። ይሄ በግልጽ የሚያመላክተው የአካባቢው ማህበረሰብ ምን ያህል የወንጀልን አስከፊነት አውቆና ተገንዝቦ ልዩ ትኩረት እየሰጠ መሆኑን ከዚህ ባል ብቻ ሳይሆን እኔ በጉብኝት ያረጋገጥኩበት ሁኔታ ነው ያለው። እነዚህን ነገሮች በጥሩ ነገር መውሰድ እዚህ ያለ ሌሎች ከሌላ ጣቢያ የመጣችሁት ኦፊሰሮችም አመራሮችም እዚህ ሶስተኛ ጣቢያ ያላችሁም ፖሊስ ኦፊሰሮች ወስዳችሁ የእነ እንድሪስን ተሞክሮ የማስፋት ስራ መስራት መቻል አለብን።
ህብረተሰቡ ያልተሳተፈበት የወንጀል መከላከል ስራ ውጤታማ እንደማይሆን ተረድቶ ተግባሩን በጋራ መፈጸም መቻሉ በፖሊስና በህዝቡ መካከል ያለውን መቀራረብ በውል ያሳየ በመሆኑ ይሄው ተግባር ተጠናክሮ መቀጠል እንዳለበት የባህር ዳር ከተማ ሰላምና ጸጥታ መምሪያ ኃላፊ አቶ አደራ ጋሼ አሳስበዋል።
ህብረተሰቡ ያልተሳተፈበት የ community policing ስራ የቱንም ቢሆን የቱንም ያክል ሰራዊት ቢሰለፍ ውጤት ላይ አይደርስም። ምክንያቱም ህብረተሰቡ ሲሳተፍ ነው ወንጀል የሚቀንሰው። ፖሊስ ጠቅላላ በዚህ አመት ምን እንደነበረ ታውቁታላችሁ። እጅግ ውስብስብ፣ ሰው በሰላም ወጥቶ በሰላም መግባት ያዳገተበት ወቅት የነበረው፣ ክልላችንም ችግር ውስጥ የገባችበት ወቅት ነው የነበረው። አገራችንም በተመሳሳይ ችግር ውስጥ ነው የነበረችው። ከተማችንም specially በተኩስ ምትናጥ፣ ህግን አዛዥና ታዛዥ የማይታወቅበት ድብልቅልቅ ያለ ችግር ውስጥ ነው ገብታ የነበረችው። ይህን ለማስተካከል community policing ስራውን ትቶ ወደ ጣቢያ ይጠረነፍ ነበር፣ ወደ ግንባር ሂዶ ነበር። ከዛ ሁሉ ተመልሶ ነው እንግዲህ አሁን የተሻለ ህብረተሰብን እየቀሰቀሰ ወደ ስራ የገባው። እዚያ ውስጥ እያለም በምትችሉት አቅም እዚያ አካባቢ የምትኖሩ ማህበረሰቦች የተሻለ ስራ ስትሰሩ ነው የቆያችሁ። አሁንም አጠናክራችሁ መቀጠል አለባችሁ። የ community policing ጽንሰ ሀሳብም ፖሊስ ማቆም ሳይሆን ማህበረሰቡን ራሱ ፖሊስ ማድረግ ነው። ይህን ለማድረግ ደግሞ የተሞክሮ center ወደ መሆን እየደረሰ ያለ center ስለሆነ እጅግ አሁን ያለውን ነገር ይዛችሁ መቀጠል አለባችሁ።
የተከበራችሁና የተወደዳችሁ ተመልካቾቻችን የፖሊስ መረጃዎችን በዚሁ ፈጸምን። ሌሎች ዝግጅቶች ይቀጥላሉ። እኔ ልሰናበት። ጤና ይስጥልን።
ከመረጃዎቻችን ተመልሰናል። እኛ ጋር በመሆን አሁንም ዝግጅቶቻችንን እየተከታተላችሁልን በመሆኑ እጅጉን አድርገን እናመሰግናለን። የአማራ ክልል ፖሊስ ኮሚሽን እንግዲህ ወንጀልን በመከላከል የህብረተሰቡን ደህንነት በመጠበቅ አገልግሎት ከሚሰጥባቸው ክፍሎች መካከል የአድማ መከላከል ክፍል አንዱ ነው። ይህ ክፍል እንግዲህ በሁሉም አካባቢዎች በተለያየ አደረጃጀት ተገኝቶ ለህብረተሰቡ አገልግሎቱን እየሰጠ ይገኛል። የተሻለ አገልግሎትና ውጤት እንዲገኝ ደግሞ የአማራ ክልል ፖሊስ ኮሚሽን በቅርቡ ከቦታ ቦታ በማቀያየር አገልግሎታቸውን እንዲሰጡ አድርጓል። በተለይ ደግሞ በጎንደር ከተማ ይገኝ የነበረው ሶስተኛ ብርጌድ የአድማ መከላከል ኃይል ወደ ባህር ዳር ከተማ በመምጣት ለባህር ዳር ከተማና አካባቢው አገልግሎት እየሰጠ ይገኛል። በተለይ በሕግ ማስከበሩ በኩል ከፍተኛ ውጤት አስመዝግቧል። የሚከሰቱ ወንጀሎችና ለጸጥታ ስጋት የሆኑ ድርጊቶችን ተከላክሎ ባህር ዳር ሰላሟ እንዲረጋገጥ እያደረገ ይገኛል። ለመሆኑ የሶስተኛ ብርጌድ የአድማ መከላከል የፖሊስ አባላት በባህር ዳር ከተማ በምን አይነት መልኩ ነው አገልግሎታቸውን እየሰጡ የሚገኙ? በባህር ዳር ከተማ በመዘዋወር የሶስተኛ ብርጌድ አድማ መከላከል የፖሊስ አባላትን አስተያየታቸውን አሰባስበናል። በተከታይነት ይቀርባል። አብራችሁን ቆዩ።
አንድ ቦታ ሆነን እንድንሰራ የተባለ ነገር እስከሌለ ድረስ ከቦታ ቦታ ተንቀሳቅሶ የመስራት ደግሞ ኃላፊነት አለብን። ያው ከጎንደር ጥሩ ስራ ስንሰራ ነበረ። ከዛም ተቀይረን ስንመጣ ሁላችንም ሽክፍ ብለን የመጣ ነው። ከዚህ ከመጣም በኋላ ያው ከህብረተሰቡ ጋርና ከአጋር የጸጥታ አካል ጋር በመቀናጀት በአግባቡ ስራችን እየሰራን ያለንበት መንገድ አለ። ስራዎቻችን ያው የቀን ፓትሮል አለ፣ የሌሊት ፓትሮል አለ፣ ኬላዎች አሉ። እነዚህን እየሰራን ያለንበት መንገድ አለ። ከአጋር የጸጥታ አካል ጋር በመቀናጀት ያው እነዚህን መልካም ስራዎች እየሰራን ያለንበት መንገድ ነው።
እንደመጣ ነው ወደ ስራ ነው የገባነው። መጣን፣ በሁለተኛ ቀኑ ስራ የተጀመረ የሆነ ቤት ማፍረስ ነበር። ህገወጥ ግንባታዎች ስለነበሩ እነሱን በማፍረስ በቅንጅት የሰራንበት ሂደት አለ። ድንገተኛ ፍተሻዎችም ነበሩ። ከፖሊስ፣ ከሚኒሻና ከልዩ ኃይል፣ ከፌዴራል ፖሊስ ጋር በቅንጅት የተሰራ ስራም አለ። ያንም ባሪፉ ነው የተወጣ ነው። አሁንም ከተማውን ይሄ ነው ጥይት ተኩስ አለ በማይባል ደረጃ እየሰራ ነው ብዬ ነው እንትን የምለው። ህገወጥ ስራዎችን የሚሰሩ ለምሳሌ ህጻናት እገታ የሚያደርሱ አሉ። በዛ ላይ ሽፍታ ናቸው ተብሎ የሰዎችን ብዙ ነገር የሚያሳጡ ሰዎች አሉ። ያ ማለት እስከ ዘንዘልማ ድረስ ስደን ሽፍታ ያዝነበት፣ ከአንዱም ወደ ሶስት ነው ምናምን ሽፍታዎች ዘንዘልማ ላይ ያዝነበት አለ።
ግዴታ የባህር ዳር ሰላም መጠበቅ የኛ የጸጥታ ኃይሉ ትልቁን ኃላፊነት የምንይዘው። ከዛም ከመጣን ጀምሮ ቀጥታ የተወሰነ ሰዓት እንደቆየ ነው normal ወደ ህግ ማስከበር ዘመቻው ነው የገባነ። ህግ ማስከበር ዘመቻው ላይ ትልቅ ውጤት ያስመዘገብንበትና ስርዓት አልበኝነት ተስፋፍቶ የነበረን ወደ አንድ ያመጣንበት፣ የህብረተሰባችን ሰላምና ደህንነት የተጠበቀበት፣ ህግ ማስከበር ዘመቻውን በምንጀምር ሰዓት የተለያዩ የወሬ አልቧልታዎች የነበሩ ቢሆንም አማራን አማራ በማሳደድ ከተለያዩ ክልል የመጡ የጸጥታ አካሎች ናቸው እስከ መባል ድረስ የደረስንበት ነበርና ቢሆንም ግን ህብረተሰቡ የተወሰነ እየቆየ በሄደ ቁጥር እውነታውን ሲገነዘብ ያ የነበር በጣም የጥይት ተኩስ ነበር፣ በአካባቢው ይበዛ ነበር፣ የተለያዩ ዝርፊያ ነበሩ። እነዚህን በተጠናከረ መልኩ በመስራት በቅንጅት ያስቆምንበት ሁኔታ ነው ያለው። ህብረተሰቡ በጥሩ ሁኔታ አሁን ነገሮችን እየተገነዘበ ሲመጣ የመጀመሪያውን አመለካከት እየቀየረ መምጣት ለእኛ አጋዥና መረጃ ሰጪ በመሆን ጥሩ ስራ እየሰራን እንገኛለን ነው የምለው።
እንግዲህ ያለንበት ስራውን የምንታይበት ኬላ ፍተሻ ላይ ነው ያለነው። በአሪፍ ነው። ህገወጥ መሳሪያ ይዞ የሚሄደውንም ህገወጥ ሌላ ነገሮችን በድብቅ የሚወስዱ ነገሮችን እዚህ ጋር እየያዝን ነው የምታየው። እንደምታየው ፍተሻ እያደረግን ነው። አሪፍ ነው ስራው ጥሩ ነው። ጎንደር ላይም በነበርንበት ሰዓት ያው አንዳንድ እነዚህ ፍተሻ በሚደረግ ሰዓት እንፈትሻለን። የተለያዩ መሳሪያዎችን፣ ሽጉጦችን ምናምን እንይዛለን። በቃ አሪፍ ነው ስራው ያለንበት ሰዓት። አሁን በዚህ ሰዓት ላይ ጥሩ ስራ እየሰራን እንገኛለን። አንዳንድ ቱሪስት መስህቦች እንዳሉ ሁሉ መጣው ጉብኝት በሚደረግበት ሰዓት ሁሉ የሚፈለገው ሰው ትክትክ ተደርጎ በሚሄድ ሰዓት እነሱም በሰላም ሀገራችን እንዴት አይነት ኢትዮጵያ እንዴት ነች በሚለው እየጎበኙ ይገኛሉ። ሰላማቸው እየተጠበቀ ደህንነታቸው እየተጠበቀ በሚፈልጉት መሰረት የእነሱን ስሜት እያሟላን እንገኛለን።
እኛ ስንመጣ እንግዲህ የነበረ ወንጀል ብዙ ወንጀሎች ነበሩ። ከሱ መሀል ስርቆት፣ ዘረፋ፣ ድብደባ ምናምን እዚህ ከተማ ላይ እንደነበረ ነው እኛ ያገኘነው መረጃና ስንመጣም በወቅቱ በተለያዩ ቀጠናዎች ስንንቀሳቀስ ሲያጋጥመን የነበሩ ችግሮች በርካታ ነበሩ። እንግዲህ ከዛ ሁሉ አሁን እኛ በተለያዩ ቀጠናዎች ከተለያዩ አጋራት ጋር በመሆን በሰራናቸው ስራዎች አሁን የተሻለ የጸጥታ ሁኔታ እንዲኖር በርካታ ስራዎችን ሰርተናል። አሁን የተሻለ ጸጥታ ላይ ያለ ብለን እናምናለን።
ጥቃቅን ወንጀሎች ብቻ ሳይሆን ከተለያዩ ወረዳና ዞኖችም ወንጀል ፈጽመው ነፍስ ያጠፉ ሁሉ እዚህ ከተማው ላይ ያሉ ነበሩ ተደብቀው ማለት ነው። ምሳሌ አሁን ለአብነት ናሳልና የማስታውሰው ከእስቴ ወረዳ ቤተሰቡን ገድሎ የመጣ እዚህ ተይዟል ማለት ነው። ሌላም ወደ አዴት አካባቢ የመጡ እንደዚህ ማዕከል ገበያ ማዕከል ላይ ቦምብ ፍንዳታ ሙከራ ነበር። እሱን እዚያው ላይ በህዝብ ጥቆማ ደረስንበት። ያን ይዘን ተከታትለን ቀበሌ 11 የሚባል ቦታ ወይም አባይ ማዶ ተደብቆ አስተባባሪዎችም ጭምር ያው አንድ የፎያን ቦምብ ይዞ እድሜ ልክ ፍርደኛ የሆነ ሶስት ሰው የገደለ እሱንም እዚህ ተይዞ ለጣቢያው አስረክበን ወደሚመለከተው ወደ ወረዳው ወደ አዴት የተላለፈበት ሁኔታ አለ ማለት ነው። በዚህ ላይም በከተማው ላይ በምናደርገው ስምሪት በየጊዜው የተሽከርካሪ የሰውም የአካል ፍተሻዎች የምናደርጋቸው ነገሮች አሉ። በዚያ ላይም በየጊዜው የሚያዙ የጦር መሳሪያ የጥይት አሉ። እሱን መልክ እንዲይዝ ወደ የያዝነውን ነገር ወደ ጣቢያ አስገብተናል ማለት ነው።
በፊት መሳሪያ አንግቦ የሚያስፈራራው፣ እኔ ነኝ ወንድ የሚለው፣ ጠጥቶ አልከፍልም የሚል፣ እነዚህ በሕግ ጥላ ስር እስካሉ ድረስ ሁሉንም ይዘናል። እዚሁም ከህገወጥ የተለያዩ ጥይቶች፣ የተለያዩ በኬላ ፍተሻም የተለያዩ ንብረቶች እስከ ማዳበሪያ ድረስ እስከ 400፣ አሁን ቅርብ 400 ኩንታል ለገበሬው ሊረዳ የተባለውን በህገወጥ ይዞ ሲመጣ ሌሊት የተያዘበትና ሰባተኛ ጣቢያ ያስገባንበት ደረጃ ነው ያለ። አሁን ከጣቢያዎቹም ጋር ቅንጅታችን በሚገባ ተቀናጅተን በአግባቡ ጥሩ ስራ እየሰራን ነው። ብርጌዱ በሚያመጣው ተልኮ ያን ለመፈጸም አሁንም ነገም ለሚመጣው ሁሉ ዝግጁ ነን።
ጎልቶ የወጣ ነው ብዬ ነው የማስበው። ምልህ ተመልክተህም አይተህም ሳይሆን አዳምጠህ ብቻ የምትመሰክርለት አይነት ነው። ህገ ወጡን ህግ በማስያዝ በኩል፣ ከህግ በላይ ነኝ ብሎ የተሰለፈውን ህግ ወደ አንድ በማምጣቱ በኩል የከተማው ጸጥታ ይመሰክራል ብዬ ነው የማስበው። በዛ ነው እኔ የምወስነው። ከተማዋ ሰላም ከሆነች ህገ ወጡ ተሸክፏል ወይም ህጋዊ ሆኗል የሚል እንትን አለ፣ እምነት አለ።
ከአማራ ማህፀን የወጣንን የምናገለግለውም የአማራን ህዝብ ነው። ይህን ህዝብ ሌት ተቀን ደከመኝ ሰለቸኝ ሳንል እየሰራን ነው። ነገም ይቀጥላል። ይህ ህዝብ የኔ አባት የኔ እናት ነው። ይህ ህዝብ ማገልገል በቅንነት በታማኝነት ማገልገል ከኛ የሚጠበቅ ነውና ህብረተሰባችን ነገም ዛሬም እንደ ትናንቱ በጥንካሬ የህዝቡን ሰላምና ደህንነት ለማስጠበቅ እስከሆነ ድረስ የገባ ነው። አላማችንን የህዝባችን ሰላምና ደህንነት ለማስጠበቅ መቼውንም ጊዜ በላይ ጠንክረን የምንሰራበት ሁኔታ ነው ያለ።
ህዝባችንም ሆነ ቱሪስቶችን በማንኛውም ቦታ በሰላም ተንቀሳቅሰው ሀገራቸውም ይሁን ከሌላ ቦታ የመጡ ማንኛውም ቱሪስት ሀገሩን አውቆ አይቶ ሀገራችን እንዲመለስ እንዲንቀሳቀስ እኛ በቂ ዝግጁ ላይና በቂ ቁመና ላይ ነው ያለው። የባህር ዳር ከተማ ነዋሪ ህዝብ በማንኛውም አይነት መረጃ በመስጠት የሚሆን በማንኛውም አይነት የስራ እንቅስቃሴ ድጋፍ ለኛ በመስጠት ከጎናችን በመሆን ከዚህም በላይ የከተማዋን ጸጥታና የህብረተሰባችን ሰላም እንድንጠብቅ እገዛ ለኛ መስጠት የግድ ያስፈልጋል ብዬ አስባለሁ።
ባህር ዳር ያው ኢኮኖሚም ፖለቲካዊም ሁሉም ነገር መዲና ከመሆኑ አንጻር ብዙ ነገሮች ያሉባት ከተማ ናት እና ሰላሟም እኔ ብዙ የተጋነነ ነገር አልገጠመንም። ጥይት ተኩሶች ምናምን ካልሆነ በስተቀር ብዙ የከፋ ነገር አላጋጠመንም። ህዝቡም በመልካም ነገር ነው የተቀበለን። እንግዲህ ከህዝብ ተሰውሮ የሚሰራ ስራ የለም። እንግዲህ ዋናው መሰረታችን ህዝቡ ነው፣ አጋዣችን። በዚያ ላይ ምንም የሚያጋጥመን ነገር የለም። የተለያዩ እንግዶችም ይመጣሉ። እንግዲህ በከፍተኛ ባለስልጣናት አጅበን እንወስዳለን። ከሚያርፉበትም ቦታ በተገቢ መንገድ ጥበቃ እናደርጋለን። በዚሁ በተመሳሳይም ሲመለሱም እንደዚህ ማለት ነው።
ሰላም አስከባሪዎችና ሚኒሻዎች ጋር አለን፣ ከፖሊስ ጋር ሁላችንም በጋራ ያን ያክል ወጥኖ አደረጃጀት ባይኖረውም ለጊዜው ግን ህግ በማስከበር ዘመቻው ግን የሁላችንም ሚና ከፍተኛ ነበር። ለወደፊትም ቢሆን የኛ እቅድ ከሌሎች ጋር ቀጥታ ጸጥታ አካሎች ጋር ተቀናጅተን የምንቀጥልበት ሁኔታ እንዳለ ነው። እንግዲህ
አንደኛ ፖሊስ ጣቢያ፣ ሁለተኛ ፖሊስ ጣቢያ፣ ሶስት እስከ ሰባተኛ ፖሊስ ጣቢያ ድረስ የዚህኛው የሁለተኛ ሻለቃ ይሸፍነዋል። ያ ማለት ሚኒሻ አለው፣ ልዩ ኃይል አለው፣ አድማ ብተና ፖሊስ አለ፣ ፌዴራል ፖሊስ አለ፣ ጣቢያ ፖሊሶች አሉ። ሁሌም ማታ ማታ የመኪና ፓትሮል አለ። ከእነሱ ጋር በመቀናጀት ሁሉም አንድ አይነት ማች ይለብሳል፣ ይወጣል። በቃ ይሄ ከአንዱ ፖሊስ ጣቢያ ላይ ስምንት ስምንት ሰው ይመደባል። ከኛ ስምንት፣ ከዛ ስምንት፣ ከዛ ስምንት እየሆነ ነው የሚወጣጣውና ለመስራቱ ቅንጅታችን more የደመቀ ነው ብዬ ነው የማስበው። ከሌላው የተለየ ተቀናጅቶ የመስራቱ እንትን አሁን ላይ በጣም አሪፍ ላይ ነው በሚባል ደረጃ ላይ ነው ያለነውና ያንን ተመችቶኛል።
እኛ አሁን ከጣቢያ ፖሊሶች ጋርም ከልዩ ኃይሎች ጋር ከመከላከያ ጋር ሆነን ብዙ ስራዎች እንሰራለን። ከተማ ፍተሻም ይደረጋል። ብዙ ስራዎች በሚሰሩ ሰዓት በጣም ጥሩ ውጤት እያገኘን እንገኛለን። በዚህ ሰዓት አሪፍ ነው ያለንበት። ትብብራችን አሪፍ ነው። አንድነታችን አሪፍ ነው። ተፋቅረን ነው በቃ እሱ ልዩ ኃይል ነው ያቺ ጣቢያ ነው ምናምን ሳይሆን ተባብረን በቃ በህዝብ በወንድምነት አገራችን አንድ ለማድረግ ዘብ ቆመናል።
ከአጋር የጸጥታ አካል የምንላቸው ፖሊስ፣ ሚኒሻ፣ ልዩ ኃይሎች አሉ። ያው ፌዴራል ፖሊስ አለ፣ መከላከያ አለ፣ እንዲሁም የ VIP ዎችም አሉ። ከነዚህ ጋር በመቀናጀት ያው በሳምንት አንዴ እንገመግማለን በየጣቢያዎች። በ accidental ደግሞ በ3 ቀንም የሚፈጸሙ ነገሮች ካሉ በየ3 ቀኑም እየገመገምነ ክፍተቶቹን እያረምን መልካም ስራ እየሰራን ያለንበት ደረጃ ነው።
በከተማው ላይ የቀንም ሆነ የሌሊት ስምሪት አለን። በሁሉም ጣቢያዎች ላይ ከሁሉም ጣቢያዎች ጋር ተቀናጅተን ያው እየሰራ እንገኛለን። አጠቃላይ ይሄ ከነበረው አጭር እቅድ ነበር እንግዲህ በከተማው ላይ ያለ የሚከሰቱ የጥይት ተኩስ በተለያዩ ፍንዳታዎች ይበዙ ነበር። እንግዲህ ከልዩ ኃይል ከሚኒሻውም ከሰላም አስከባሪውም ከፖሊስ ሰራዊት ጋር በጋራ በቅንጅት ይሄን ሰርተናል። በተጨማሪም ጋር የተሰጠን ተልእኮ ምንድነው? ይሄ ህገወጥ መሬት ወረራ ወይም ግንባታ ነበር። እሱንም በተመሳሳይ ካለው የጸጥታ አካል ጋር ከአመራሩ ጋር በመቀናጀት ያን ቤት እንዲፈርስ አድርገናል። በዚያ ላይ ያው በወቅቱ የተፈጠሩ ጫጫታዎች ነበሩ። ሙሉ ኃይላችንን ያሰማራል። ግን 4-5 ቀን ያላነሰ በዚያ ስምሪት ላይ ተሳትፈናል። ያንን ሙሉ ለሙሉ እንዲጸዳ አድርገናል። በዚያ ላይም ያጋጠመን ነገር የለም። ህብረተሰቡም መልካም በሚባል ደረጃ ነው። እንዲያውም በአብዛኛው ከዚያ ሁለተኛው ቀን ላይ በራሱ ቆርቆሮ ነቀላ ነው የገባው። አጠቃላይ ህዝቡ አጋዥ ነው ለሰራዊቱ። በእያንዳንዷ የምትፈጠረዋን ነገር ይጠቁማል። ስሩ ነው የሚለው። የኮንቴነር ቤት ማፍረስ ሁሉም እዚህም ተሳትፈን ነበር። ሰራዊታችን ተሳትፏል። ፍትሃዊ የሆነ ነገር ይደረግ ነው። ይህም በመሆኑ ህዝቡ ደስተኛ ነው፣ በፈረሰው ነገር ማለት ነው። ምንም አይነት ነገር ኮሽታ የለም።
አድማ ብተና በሌሊቱ ሁለት ጊዜ ፈረቃ በማድረግ አዳር ላይ ይቀያየራሉ። ስለዚህ ከነሱ ጋር በቀጥታ በፍተሻ፣ በድንገተኛ ፍተሻ የሚሆን በማንኛውም ተግባር፣ በተለይ ደግሞ ከሚያዝያ እስከ ግንቦት 30፣ ከሚያዝያ 28 እስከ ግንቦት 30 በህግ ማስከበሩ ከፍተኛ ሚና ተሳስረን ኃይል ተመድቦልን በከፍተኛ ደረጃ ከህግ የራቁና በህግ ቁጥጥር ስር መዋል ያለባቸውና የህግ የበላይነት እንዲረጋገጥ ባደረግነው ተሳትፎ እጅግ ከጎናችን ሆነው አብረው እየሰሩ የመጡ ናቸው። ከዛ በኋላም አሁን ባሉትም በማንኛውም ተግባር አባይ ማዶ ድልድዩ አካባቢ ነው ካምፓቸው። ከዛ በፈለግነው ሰዓትና በፈለግነው ጊዜ ስልክ ደውለን መኪና ልከን የምንፈልገውን ኃይል እያመጣን እንደ መሀል ከተማ በከፍተኛ ደረጃ እገዛ እየተደረገልን ነው። እንግዲህ የኛ ውጤት አግኝተናል ማለት ትልቁ ዋናው ቁም ነገር ያው ከመሀል ከተማ ከመሆኑ አንጻር ሙሉ ሌሊት ያው የሰው እንቅስቃሴ ያለበት፣ ጭፈራ ቤት የሚበዛበት፣ በፊት በተለይ ጦር መሳሪያ በረንዳ ላይ ተደርጎ ስናይፐር ተይዞ የሚጠጣበት አሁን አውቶማቲካሊ ያቆመበት፣ አንዳችም ጦር መሳሪያ ተይዞ በረንዳ ላይ የሚሆን ጃምቦ ቤት ላይ የማይጠጣበት፣ የተረጋጋ ሰላምና የሕግ የበላይነት የሰፈነበት ነው ብዬ ነው የምገልጸው። ስለዚህ ቆንጆ ትብብርና አብሮ የመስራት ነገሮች አሉ። ስጋትን በመቀነስም ሆነ በዚህ መንገድ ተጠርጥረው ሁከት ይፈጥራሉ ብለን ያሰብናቸውን ሰዎች በመያዝም ቆንጆ ትብብር እየተደረገ ነው። እንዳልኩ በድንገተኛ ፍተሻም የሚያዙ ቦታዎችን በስፋት ከሁለት ከሶስት ያላነሱ ድንገተኛ የፍተሻ ቦታዎችን በአንድ ጊዜ በመሸፈን፣ አልጋ ቤቶችን በወለል ቤቶችን በመፈተሽ በከፍተኛ ትብብር ያው እስካሁን አንዳችም ነገር የጎደለ እንደሌለ ነው መግለጽ።
የህብረተሰቡ ትብብርና ድጋፍ ጥሩ ነው። እስካሁን እኛ መተን በምንሰራው ስራ የህብረተሰቡ ድጋፍና ትብብር ጥሩ ነው። ግን ከዚህም በላይ ህብረተሰቡ እኛን ማገዝ አለበት። ህብረተሰቡ ከኛ ጎን ከሆነ፣ እኛን የሚያግዘን ከሆነ ከዚህም በላይ የከተማዋን ጸጥታ የማስከበርና ጸጥታዋን ሰላሟን የማስፈን አቅሙ ይኖረናል ብዬ አስባለሁ።
ህብረተሰቡ እንግዲህ ያው የኛ የ community policing አደረጃጀት አለ። ምንም እንኳን በወቅታዊ ስራ እየተጠመርን በየጊዜው የተቆራረጠ ቢሆንም ህብረተሰቡ እገዛ ግን ባጋጠመው ሁሉ ስልክ ከመደወል ጀምሮ በአካል እና ደግሞ አባሮ በመያዝ የህብረተሰቡ ማስረጃ በመሆን እጅግ በጣም በተፈጸሙ ወንጀሎችም እጅ ከፍንጅ በያዝናቸውም ከፍተኛ ርብርብ እያደረገ ነው። ከጎናችን ነው። ህዝቡ ካወያየኸው ቅን ነው፣ አብሮ አጋር ነው። አብሮት የሚሰራ ሌት ተቀን የሚለፋ ሰው ነው የሚፈልግ እንጂ እንደውም ስንርቃቸው ነው ራቃችሁን ወይም ደግሞ ከጎናችን ሁኑ የሚሉት እንጂ ከጎናቸው ዘወትር ከሆን አንዳችም ነገር ህዝቡ የሚሰስትበት መንገድ እንደሌለ ተግባሮቻችን ማረጋገጫ ናቸው።
ወደ ተከታዩና ሁለተኛው ዝግጅታችን ስናመራ እንግዲህ ከሰሞኑ የአማራ ክልል ፖሊስ የልዩ ኃይል መምሪያ ሲያሰለጥናቸው የቆያቸውን የኮማንዶ ሰልጣኞችን አስመርቋል። የምረቃ ስነ ስርዓቱ ምን እንደሚመስል ባለፈው ሳምንት ወደ እናንተ አንድ ዝግጅት ማድረሳችን ይታወሳል። በዚህ ዝግጅት ላይ የተገኙ ከፍተኛ አመራሮች ደግሞ ለህብረተሰቡም ሆነ ለተመራቂ የኮማንዶ ፖሊሶች ያስተላልፉትን መልእክት በተከታይነት ወደ እናንተ እናደርሳለን። መልካም ቆይታ።
የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ለክቡር ዶክተር ይልቃል ከፋለ መብራት ሰላም በል ብረት ወደቅ
ኃይል ማሰልጠን ያስፈለገበት ዋነኛ ምክንያት በግዳጅ አፈጻጸም የተሻለ አንድ ሰው እንደ አንድ ብዙ ወታደር ሆኖ የሚሰራ የመዋጋት ብቃቱ በተነቃናቂነቱና በመደምሰስ ችሎታው ከፍ ያለ ኃይል በማስፈለጉ ነው። እንደዚህ አይነት ኃይል መፍጠር የክልሉን የልዩ ኃይል አቅም ማሳደግ ብቻም ሳይሆን ክልሉ ራሱን መከላከልና ራሱን መጠበቅ አቅሙን ማሳደግ እንደሚገባው በመታመኑ ነው። የክልሉ መንግስት የኮማንዶ ኃይል ማሰልጠን አስፈላጊ መሆኑን በማመን በቂ በጀትና ጊዜ በመመደብ የስልጠናውን ሂደት በቅርብ በመከታተልና በመደገፍ ለዛሬው ምረቃ እንዲደርስ አድርጓል። በስልጠና የተገኘው ውጤት በአጭር ጊዜ ጠንካራ ግዳጅ በብቃት ለመወጣት የሚያስችል አስተማማኝ ኃይል መገንባት ችለናል። ከእንግዲህ በኋላ አልተዘጋጀንም፣ አልሰለጠንም የሚል ንግግር ህዝባችን መስማት አይፈልግም። ጁንታው ይሁን የመንደር ጎረምሳ ጁንታው ይሁን የመንደር ጎረምሳ እየተነሳ ክልሉን ለጸጥታ ስጋት የሚዳርግበት የሚያስፈራራበት ሁኔታ መኖር የለበትም። የኮማንዶ ኃይላችን ስልጠናና ምረቃ ዋነኛው መልእክት ይህ እንዲሆን እንፈልጋለን።
የዚህ ስልጠና ብቸኛ ዓላማ አገርን ከብተና ክልላችንን ከጥፋት ኃይል ጥቃት በመከላከል ለሕዝባችን ሰላምና ደህንነት ዋስትና መስጠት አስፈላጊ በመሆኑ ነው። ስለሆነም ውድ የዛሬ ተመራቂዎች ይህን ግዙፍ ሀገራዊ አደራ በጥልቀት በመረዳት በስልጠና ቆይታችሁ ወቅት ያገኛችሁትን እውቀት በልምድና ከአካባቢ ነባራዊ ሁኔታ ጋር በማዋሃድ ወደ ተግባር መቀየርና የተሰጣችሁን ኃላፊነት ከማንኛውም ሙያ በላቀ ሁኔታ በጥብቅ ዲሲፕሊን መመራትን፣ የእዝ ሰንሰለትን መጠበቅን፣ ሕዝባችንን ከውርደት ለመከላከል በክብር ለመሰዋት ዝግጁ መሆንን እንደ ጥንቶቹ አያቶቻችንና አባቶቻችን ለተሰለፋችሁበት የስራ ግዳጅ ሁሉ የላቀ ጀብድ በመፈጸም ስማችሁ በታሪክ ሲዘከር እንዲኖር እንድታደርጉ አደራ አደራ ጋር ላሳስባችሁ እወዳለሁ።
የአማራን ሕዝብ ታሪካዊ ጠላት የሆነውን የሽብር ቡድን ወደ ከርሰ መቃብር በማውረድ የሕዝባችን ክብርና ነጻነት በማስጠበቅ መንግስታዊና ሕዝባዊ ኃላፊነታችሁን በብቃት እንደምትወጡ በታላቅ አደራ ጠይቃለሁ። በህልውና ዘመቻ በሕግ የማስከበር የተገኙ ድሎች በውስጥ አንድነት የተገኙ ትሩፋቶች ናቸው። ስለሆነም የተጀመረውን ሁለንተናዊ ተሳትፎና ውስጣዊ አንድነት በማስቀጠል በጠላት የተከፈተብንን ጦርነት በሰላም ለመፍታት በራችን ክፍት ነው። ነገር ግን ወራሪው ኃይል አሁንም ከባለፈው ኪሳራ ሳይማር ለዳግም ትንኮሳ ከሚጭረው እሳት የማይታቀብ ከሆነ በጠንካራ የህዝብ አደረጃጀትና የጸጥታ ኃይላችን ብርቱ ክንዳችን በጠላት ላይ ለማሳረፍ የማይተካው የህዝብ ድጋፍ ተጠናክሮ እንዲቀጥል አደራ ማለት እፈልጋለሁ።
የዕለቱ ተመራቂዎች በክብር እያለፉ ይገኛሉ።
የአማራ ክልል ህዝብ ሰላም ፈላጊ ህዝብ ነው። ማንኛውም ችግር እና ልዩነት ቢያጋጥመው በፍትህ እና በስርዓት ጥያቄው እንዲመልስ የሚፈልግ ህዝብ ነው። በዚህም ምክንያት ብዙ ስቃይ፣ ኢፍትሐዊነት ባለፉት 30 ዓመታት የደረሰበት ቢሆንም ያን ጊዜ ሁላ የሚያደርገው ትግል ሰላምን መሰረት ያደረገ ነበረ። ያጋጠመውን ችግር በሰላም፣ በህግ፣ በፍትህ አደባባይ መፍታት የሚፈልግ ህዝብ ነው። በመሆኑም ሌሎችን ቢበድሉትም በኃይል በጦርነት ችግሩን መፍታት የፈለገበት አጋጣሚ አልነበረም። ነገር ግን ጥያቄዎችን በሰላምና በህግ መፍታት የማይፈልጉ፣ የራሳቸውን ፍላጎት በኃይል እና በጉልበት መጫን የሚፈልጉ ኃይሎች በፖለቲካው ትግል ተወግደው ወደ ራሳቸው አካባቢ ከሄዱ በኋላ ራሳቸውን ከኢትዮጵያ መከላከያ ሰራዊት በዘረፈው መሳሪያ አስታጥቀውና አደራጅተው የአማራንና የአፋርን ክልል ወረውታል። በወረራቸውም በርካታ ወገኖቻችን ተገድለዋል፣ አካል ጉዳተኛ ሆነዋል። በወረራውም ሰፊ ለዘመናት የገነባነው ሀብትና ንብረት ወድሟል። የቻሉትን ደግሞ ዘርፈዋል። ይሄ ወረራና ጥቃት ሲቀለበስ በርካታ መስዋዕትነት ጀግኖቻችን ከፍለዋል። ይህን መስዋዕትነት ከፍለው የአማራ ክልል ህዝብ፣ የአፋር ክልልን ህዝብ እና የኢትዮጵያ አንድነትን ለማስጠበቅ ለቻሉት ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻና ፋኖ ላደረጉት የጀግንነት ተጋድሎና መስዋዕትነት ከዚህ መድረክ ቁሜ አሁንም ከፍ ያለ ምስጋና ማቅረብ እፈልጋለሁ። አሁንም ጠላት ከተመታ በኋላ ራሱን እንደገና በማደራጀት በየቀኑ የጦርነት ነጋሪት እየጎሰመ ይገኛል። ይህን አሸባሪ ኃይል መመለስ የሚቻለው ራስን በማዘጋጀት፣ በማደራጀትና በማስታጠቅ፣ ከመጣም መክቶ መምታት የሚችል ኃይል በማዘጋጀት ነው። ካልመጣም መንግስት ባስቀመጠው መርህ መሰረት በሰላም ተደራድሮ በህግ መሰረት የሚኖር ከሆነ አስቀድሞ የተሰጠውን የሰላም ጥሪ ተቀብሎ ያለውን ኃይል አፍርሶ ወደ ህጋዊ ስርዓት መግባት ይጠበቅበታል። ነገር ግን ከባህሪው ወያኔ ወራሪ ቡድን፣ ፍላጎቱን በኃይል ለማሳካት የሚፈልግ ቡድን፣ ኢትዮጵያን ለማተራመስና ለማፍረስ የሚፈልግ ቡድን፣ የትግራይን ሀያልነት በሌሎች ደካማነትና መከፋፈል ላይ የሚመሰርት ቡድን ስለሆነ ሰላም ከልቡ አለ ብለን አናስብም። ስለሆነም መዘጋጀት፣ መደራጀት፣ አሁንም መዘጋጀት፣ መደራጀት ይጠበቅብናል። በዚህ ረገድ ሰፊ ቁጥር ያለው ልዩ ኃይል በማሰልጠንና በማደራጀት የአማራን ሕልውና ለማስጠበቅ በርካታ መስዋዕትነት እየከፈሉ አሁንም እየከፈሉ ይገኛሉ። ከዚህም ባለፈ ይሄ ችግር የሚመጣ ከሆነ ከነሱ ጎን ቁማችሁ በአስቸጋሪና በተለየ ቦታ ለወገናችሁ ደመላሽ ሆናችሁ ልታገለግሉ ይሄን የመሰለ ስልጠና ወስዳችሁ ለዛሬው ምረቃ መብቃታችሁ በራሴ በአማራ ብሔራዊ ክልላዊ መንግስት ከፍተኛ ኩራትና ክብር ተሰምቶኛልና አሁንም በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። በችግር ጊዜ ሆናችሁ የአማራን ሕዝብ ህልውና ለመጠበቅ ከመጣም ተጋፍጦ ለመቀልበስ አቅም፣ ወኔ፣ ቆራጥነት ተላብሳችኋል። የሚያስፈልገውም ይሄ ነው። ወኔና ቆራጥነቱ ካላችሁ በየትኛውም ይሁን በየትኛው ቦታ ጠላትን ማፍረክረክና መምታት የምትችሉበት አቅም አላችሁ። የአባቶቻችን ጀግንነትም የሚያረጋግጠው በየትኛውም ሜዳ ቢሆን በልበ ሙሉነት በመሳተፍ፣ በቆራጥነት በመሰለፍ እና በጽናት በመመከት ለድል መብቃት የሚችል ሕዝብ ታሪክ ያለው ልጆች ናቸው። ይሄን ታሪክ ሁልጊዜ ማስታወስ ያስፈልጋል። ድል የሚገኘው በመስዋዕትነት ነው። ድል የሚገኘው በጽናት ነው። ድል የሚገኘው በቆራጥነት ነው። እነዚህን ሁላ ተላብሳችሁ በየትኛውም ቦታ ከተሳለፋችሁ ያለምንም ጥርጥር ለአማራ ክልል ሕዝብ ብቻ ሳይሆን ለኢትዮጵያ አንድነት መመኪያና መኩሪያ እንደምትሆኑ አልጠራጠርም። ስልጠና የመጨረሻው ምዕራፍ አይደለም። ስልጠና የመጀመሪያው ምዕራፍ ነው። ስለሆነም ያለማቋረጥ ስልጠናችሁን እንድትቀጥሉ አደራ እላለሁ። ይሄ ከሆነ ብቃታችሁ፣ ችሎታችሁ፣ ወኔያችሁ ያለማቋረጥ ከእናንተ ጋር ይቆያል። ከዚያ ባለፈ ትልቁ ትልቁ ባህሪ ለኮማንዶ ዲሲፕሊን ነው። በሕግ የምትገዙ፣ ራሳችሁን የምትቆጣጠሩ፣ አልባሌ ቦታ የማትገኙ እና ለወገናችሁ መመኪያ የምትሆኑ መሆን አለባችሁ። ይሄ ሲሆን በተሰለፋችሁበት ቦታ ሁሉ ለድል የምትበቁ ትሆናላችሁ። የእናንተ ስም ድል መሆን አለበት። በየትኛውም ቦታ ብትሰለፉ ድል አድርጋችሁ ለሕዝባችሁ የምስራች የምትነግሩ መሆን አለባችሁ። በቀጣይም ያለማቋረጥ የኮማንዶ ስልጠና እንቀጥላለን። እናንተ እርሾ ሆናችሁ ታገለግላላችሁ። በባህሪም፣ በዲሲፕሊን፣ በብቃት፣ በወኔ እናንተ የመጀመሪያው ዙር ታሪካዊ ትሆናላችሁ። በዚህ መንገድ ከሄዳችሁ የአማራ ሕዝብ ተወግቶ፣ ተወሮ፣ ተዘርፎ የነበረ በመሆኑ የተሰበረ ልቡን የምትጠግኑ፣ የታወከ ልቡን የምታድሱ ጀግኖች ትሆናላችሁ። እንደዚህ እንድትሆኑ የአማራ ብሔራዊ ክልላዊ መንግስት የተቻለውን አቅም አሰባስቦ እናንተን ለመደገፍ፣ ለማጠናከር በምትሰለፉበት ቦታ ሁሉ ለድል የምትበቁበትን ሁኔታ የሚፈጥር መሆኑን በዚህ በምረቃችሁ ቀን ማረጋገጥ እፈልጋለሁ።
ከኛ ጋር በመሆን ዝግጅቶቻችንን ስለተከታተላችሁልን እናመሰግናለን። ለዛሬ ያልናቸው ዝግጅቶቻችንን በዚሁ ጨርሰናል። ሳምንት ሌሎች ዝግጅቶችን ይዘን እንገናኛለን። እስከዚያው ድረስ ሳምንቱ የሰላም ሳምንት ይሁንላችሁ።
ፖሊስ ነን ንቁ ጽኑ የሰላም ሰራዊት፣ ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት።